የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣችኋለን። በኮንዶሚኒየም ላይ ተግባራዊ ይደረጋል የተባለው ጭማሪ ቅሬታ አስነሳም። ኢዜማ ጦርነት ካለ ድጋፍ እንደሚያደርግ ገለጸ። ባለስልጣኑ ማንነታቸው ባልታወቁ አካላት በጥይት ተገደሉ። በኦሮሚያ 394 ዳኞች አስተዳደራዊ እርምጃ ተወሰደባቸው። ህወሓትን ከፌዴራል መንግስት የሚያስታርቁ አባቶች አዲስ አበባ ገቡ። ትራምፕ የህዳሴ ግድብ የተገነባው በአብዛኛው በአሜሪካ ገንዘብ ነው ሲሉ ለሶስተኛ ጊዜ ተናገሩ። እንዲሁም ግብጽ ውድቅ ስላደረገችው የአሜሪካ መደራደሪያ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ባለስልጣኑ ማንነታቸው ባልታወቁ አካላት በጥይት ተገደሉ። የደላንታ ወረዳ አስተዳደር ጽሕፈት ቤት ኃላፊ ማንነታቸው ባልታወቀ ታጣቂዎች በተተኮሰ ጥይት ተገድለዋል። በአማራ ክልል ደቡብ ወሎ ዞን የደላንታ ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ ጌታሁን አያሌ ብሩ ማንነታቸው ባልታወቀ የታጠቁ ኃይሎች በተተኮሰ ጥይት መገደላቸው ተገልጿል። ጽሕፈት ቤት ኃላፊው ሐምሌ 12 2017 ዓ.ም ከጠዋቱ 12:20 ላይ ከመኖሪያ ቤቱ ግቢ ወጥቶ በግምት 50 ሜትር ርቀት ላይ እንደደረሰ ማንነታቸው ባልታወቀ የታጠቁ ኃይሎች በተተኮሰ ጥይት ሕይወቱ አልፏል ሲል የደላንታ ወረዳ አስተዳደር ምክር ቤት ሐምሌ 13 ቀን በሰጠው የሐዘን መግለጫ አስታውቋል። በተያዘው ዓመት መጋቢት ወር መጀመሪያ በደቡብ ወሎ ዞን የወረባቦ ወረዳ አስተዳዳሪ የሆኑት አቶ ፈንታው ከበደን ጨምሮ ሶስት ሰዎች በታጣቂዎች በተፈጸመባቸው ጥቃት መገደላቸው ይታወሳል። ህወሓትን ከፌዴራል መንግስት የሚያስታርቁ አባቶች አዲስ አበባ ገቡ። የትግራይ ክልል የኦርቶዶክስ አባቶች ከጠቅላይ ሚኒስትር አብይ አህመድ ጋር ለመነጋገር ወደ አዲስ አበባ አቅንተዋል። የትግራይ ክልል ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መሪዎች የሰላም ልዑካን ቡድን ከጠቅላይ ሚኒስትር አብይ አህመድ ጋር ለመነጋገር ትላንት ወደ አዲስ አበባ አምርተዋል። የሚያስታርቁ ብፁዓን ናቸው የሚል የሰላም ምልክት የያዙት የልዑካን ቡድኑ አባላት የጉዟቸው ዋና ዓላማ ስለ ሰላም ለመወያየትና ዘላቂ ሰላም ለማስፈን ያለመ መሆኑ ተገልጿል። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ተገኝተው በሰጡበት ማብራሪያ በክልሉ ግጭት የሚጀመር ከሆነ ከዚህ በፊት ከምናውቀውም በላይ የከፋ በመሆኑ አስቀድሞ ማስቆም ያስፈልጋል ማለታቸው የሚታወስ ሲሆን፣ የሁሉም እምነት አባቶች በፍጥነት ትግራይ ወደ ግጭት ወደ ጦርነት እንዳይገባ ስራቸውን እንዲጀምሩ አሳስቦ ነበር። ይህንንም ተከትሎ በኢትዮጵያ ሃይማኖት ተቋማት ጉባኤ የተመራ የልዑካን ቡድን ባለፈው ሳምንት ሐምሌ 9 ቀን 2017 ዓ.ም ወደ ትግራይ ክልል መቀለ በማምራት ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጋር ተወያይቷል። በተጨማሪም ሐምሌ 11 ቀን 2017 ዓ.ም ጠቅላይ ሚኒስትር አብይ አህመድ ከክልሉ ከተውጣጡ የሲቪል ማህበረሰብ ተወካዮች ጋር በክልሉ ስላለው ወቅታዊ ሁኔታ፣ በተፈናቃዮች፣ በትግራይ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ ያተኮረ ውይይት አድርገዋል። በዚህም ለቀጣይ መድረኮች እድል የሚከፍት ጥልቅ ውይይት መደረጉን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቆ ነበር። በዚህም መሰረት ትላንት ወደ አዲስ አበባ ያቀኑት የሰላም ልዑካን ቡድን አባላት ከጠቅላይ ሚኒስትሩ ጋር በክልሉ ዘላቂ ሰላም ማስፈን በሚቻልበት ሁኔታ ላይ ይወያያሉ ተብሎ ይጠበቃል። በኦሮሚያ 394 ዳኞች አስተዳደራዊ እርምጃ ተወሰደባቸው። የዳኝነት ስርዓት በጎደላቸው 394 ዳኞች ላይ እርምጃ ተወስዷል ሲል የኦሮሚያ ክልል ጠቅላይ ፍርድ ቤት ገልጿል። የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት ገዛሊ አባሲመል በስድስተኛው ጨፌ ኦሮሚያ አራተኛ ዓመት ዘጠነኛ መደበኛ ጉባኤ ላይ እንዳሉት፣ በ2017 በጀት ዓመት ፍትህን ለማስፈንና የአገልግሎት ተደራሽነትን ለማሳለጥ በርካታ ስራዎች ተከናውነዋል። በዚህም የፍርድ ስራ ሂደቶችን ወደ ዲጂታል አሰራር በመቀየር የተገልጋዩን እንግልት መቀነስ መቻሉን ያብራሩት፣ ከፍርድ ሂደቱ ያፈነገጠ ተግባር በሚያከናውኑና ሙያዊ ግዴታቸውን ባልተወጡ 394 ዳኞች ላይ እርምጃ መወሰዱንም አብራርተዋል። ከእነዚህም ውስጥ 29 የሚሆኑ ዳኞች ሙያዊ ግዴታቸውን ባለመወጣታቸው ከስራ እንደታገዱ በዳኞች ማህበር አስተዳደር የውሳኔ ሀሳብ ለጨፌው ቀርቧል። ኢዜማ ጦርነት ካለ ድጋፍ እንደሚያደርግ ገለጸ።
ኢትዮጵያ እንዳትፈርስ የሚያደርግ ጦርነት ካለ ድጋፍ እናደርጋለን ሲል ኢዜማ ገልጿል። ፓርቲው ከተመሰረተበት ዓላማ አንጻር የሚጠበቅበትን ያህል አልሰራምም ተብሏል። ኢትዮጵያ እንዳትፈርስ የሚደረግ ጦርነት ካለ ድጋፍ እናደርጋለን ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገልጿል። ፓርቲው ሰኔ 28 እና 29 ቀን 2017 ባከናወነው ሁለተኛ መደበኛ ጠቅላላ ጉባኤ ለቀጣይ 3 ዓመታት ፓርቲውን የሚመሩ አመራሮችን መምረጡ የሚታወስ ሲሆን፣ ዶክተር ሙሉዓለም ተገኘወርቅ ፓርቲውን በሊቀመንበር እንዲመሩ ጠቅላላ ጉባኤው መርጧቸዋል። ይህንን ተከትሎም አዲሱ የፓርቲው ሊቀመንበር ሀገርን ለማጽናት የሚያስችሉ ተቋማት መኖራቸውን ገልጸው፣ እንደ ሀገር መከላከያ ሰራዊት ያሉ ተቋማት ለማፍረስ የሚደረግ እንቅስቃሴ ሀገርን ለማፍረስ የሚደረግ እንቅስቃሴ እንደሆነ ነው የምንረዳው ብለዋል። ነገር ግን በክልሎችና በመንግስት መካከል የሚደረግን ጦርነት ፓርቲው አልደገፈም፣ አይደግፍምም በማለት ተናግረዋል። በተለያዩ አካባቢዎች ላይ ዜጎች መብታችን አልተከበረም፣ እንዲሁም በሰላማዊ መንገድ የምናደርገው የፖለቲካ እንቅስቃሴ አድማጭ አላገኘም በሚል ወደ ትጥቅ ትግል ገብተው መብታቸውን ለማስከበር የሚያደርጉትን ትግል መፈታት የሚችለው በሰላማዊ መንገድ ብቻ መሆኑንም የፓርቲው ሊቀመንበር ገልጸዋል። አክለውም ኢዜማ ከተመሰረተበት ዓላማ አንጻር የሚጠበቅበትን ያህል አልሰራም ያሉ ሲሆን፣ ኢዜማ ሲመሰረት የዜግነት ፖለቲካ፣ ማህበራዊ ፍትህና ዲሞክራሲያዊ ፌዴራሊዝም በሶስቱ መሰረታዊ ጉዳዮች ላይ ተመስርቶ ጠንካራ ስብስብ የነበረው ቢሆንም የሚጠበቅበትን ያክል አልሰራም ብለዋል። የኢትዮጵያ የፖለቲካ አንዱ ስብራት የሆነውን ፓርቲና መንግስት አይለይም የሚለውን አስተሳሰብ እንዴት እንፍታው ብለው የድርጅትና የመሪ አደረጃጀት የሰሩ ሰዎች ቢኖሩም፣ ነገር ግን አንድነት ያለው የፖለቲካ ባህል ያለው አመራር መፍጠር ግን አልተቻለም። ይህም የፓርቲው ድክመት ነው ሲሉ ዶክተር ሙሉዓለም ገልጸዋል። የተለያየ የሀሳብ ልዩነት ያዝን ማለት ጠላት ነን ማለት አይደለም ያሉት ዶክተር ሙሉዓለም በተሻለ መንገድ ስለ ሀገር እንድናስብ የሚያደርገን ልዩነት ነው ሲሉም አብራርተዋል። በሀገሪቱ ዜጎች ላይ ከጦርነት ጋር ተያይዞ የሚደርሰውን እንግልት፣ የሰብአዊ መብት ጥሰቶች፣ ግፍና መከራ እንዲቆም ድምጽ መሆናችንን እንቀጥላለን ሲሉ ዶክተር ሙሉዓለም ገልጸዋል። በተለይ ፓርቲው ባለፉት ጥቂት ዓመታት በትግራይ ክልል የተደረገውን ጦርነት እንዳይጀመር እንዲሁም ከተጀመረ በኋላ ለማስቆም በተደጋጋሚ ሲጥር እንደነበር ሊቀመንበሩ ተናግረዋል። በሀገሪቱ ዳግም ጦርነት እንዳይከሰት አሁን ስላለው ሁኔታና ወደፊትም ስለሚሆነው ነገር የትኛውንም ጉዳይ በጠረጴዛ ዙሪያ መፍታት እንደሚያስፈልግ የፓርቲው አቋም መሆኑን ተናግረዋል። በኮንዶሚኒየም ላይ ተግባራዊ ይደረጋል የተባለው ጭማሪ ቅሬታ አስነሳም። የኮንዶሚኒየም ዋጋን እስከ 3 እጥፍ ይጨምራል መባሉ በተመዝጋቢዎች ዘንድ ቅሬታ አስነስቷል። የጋራ መኖሪያ ቤት ዋጋ በካሬ ሜትር እስከ 34 ሺህ ብር ድረስ ሊሆን እንደሚችል መሰማቱ የተመዝጋቢዎችን ኢኮኖሚያዊ አቅም ያገናዘበ አይደለም ተብሏል። የኮንዶሚኒየም ተመዝጋቢ መሆናቸውን የገለጹ አስተያየት ሰጪ ለአቦል ዜና እንደገለጹት፣ የብር የመግዛት አቅም ጠንካራ በነበረበት ጊዜ የቆጠብነው ገንዘብ አይናችን እያየ ገደል ገብቷል ብለዋል። የመንግስት ቢሮ ውስጥ ተቀጥረው በደሞዝ እንደሚሰሩ የሚናገሩት ተመዝጋቢ፣ መንግስት ብዙ አገልግሎቶች ላይ ከፍተኛ ጭማሪ ሲያደርግ ደሞዝ ላይ ይህንን ያህል ማሻሻያ አላደረገም። ለዓመታት የቆጠብንበትና ተስፋ ያደረግነው ቤት ደግሞ በዚህ መጠን መጨመሩ በተወደደ ኑሮ ይህንን የቤት ባለቤት የመሆን ተስፋችንን ነጥቆናል ብለዋል። ሌላኛው አስተያየት ሰጪ ደግሞ የተጨመረው ዋጋ በጣም የተጋነነ ቢሆንም ቤታችንን በፍጥነት እንዲሰጠን ብቻ እንፈልጋለን ነው ያሉት። የተመዝጋቢዎች ዋና ጉዳይ መኖሪያ ቤት ማግኘት እንጂ ገንዘቡን ከየትም አምጥተን እንከፍላለን ሲሉ ተደምጠዋል። የአዲስ አበባ ከተማ አስተዳደር መምህራን በማህበር ተደራጅተው በካሬ ሜትር 35 ሺህ ብር እንደሚከፍሉ ካሳወቀ በኋላ ለኮንዶሚኒየም ተመዝጋቢዎች የወሰነው ጭማሪ ይፋ ለማድረግ ቅድመ ሁኔታዎችን እያሟላ መሆኑን መረጃዎች ይጠቁማሉ። ትራምፕ የህዳሴ ግድብ የተገነባው በአብዛኛው በአሜሪካ ገንዘብ ነው ሲሉ ለሶስተኛ ጊዜ ተናገሩ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የታላቁ ህዳሴ ግድብ የተገነባው በአብዛኛው በአሜሪካ ገንዘብ ነው ሲሉ ለሶስተኛ ጊዜ ተናግረዋል። ትራምፕ ይህንን አወዛጋቢ አስተያየት የሰጡት በዋይት ሀውስ ለሪፐብሊካን ሴናተሮች የእራት ፕሮግራም ባደረጉበት ወቅት ነው። በዓለም ላይ ያሉ ጦርነቶችን ሰላማዊ እልባት ለመስጠት አገራቸው እያደረገችው ያለውን ጥረት በማጉላት የተናገሩት ትራምፕ ግብጽ እና ኢትዮጵያ በህዳሴ ግድብ እየተጣሉ መሆኑን ታውቃላችሁ ብለዋል። በመቀጠልም ከዚህ ቀደም በተደጋጋሚ ሀገራቸው ለህዳሴ ግድብ የገንዘብ ድጋፍ መስጠቷን በቅርብ ጊዜ ውስጥ ሁለት ጊዜ የተናገሩት ትራምፕ በሶስተኛውና በአሁኑ ንግግራቸው ላይ ጠንከር ባለና አጽንኦት በመስጠት ነው የደገሙት። ኢትዮጵያ ግድቡን የገነባችው በአሜሪካ ገንዘብ ነው በአብዛኛው ሲሉ የተናገሩት ትራምፕ አገራቸው መቼ ገንዘቡን እንደሰጠች ወይም በምን መልኩ እንደሆነ ያሉት ነገር ግን የለም። ትራምፕ ሐምሌ 7 2017 ዓ.ም ከኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩተ ጋር በዋይት ሀውስ ባደረጉት ውይይት ስለ ግብጽና ግድቡ በጠቀሱበት ወቅት አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ሲሉ መናገራቸው ይታወሳል። 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባወጣው ገንዘብና አገር ውስጥ ባለ ሀብት እንደሆነ በተደጋጋሚ ሲገለጽ ቆይቷል። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንድ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብጽ ከሰሞኑም ይህንኑ በመድገም አስጠንቅቃለች። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት አስታውቋል። ግብጽ በትራምፕ የቀረበላትን ስምምነት ውድቅ አደረገች። ካይሮ ፕሬዚዳንት ትራምፕ ያቀረቡትን የጋዛን ህዝብ በራፋ የማስፈር በምላሹ ግብጽ በአባይ ወንዝ ላይ ያላትን የውሃ ተጠቃሚነት የማስጠበቅ ሀሳብ ውድቅ ማድረጓ ተሰምቷል። ትራምፕ ባሳለፍነው ሳምንት ግብጽ የጋዛን ህዝብ በራፋ እንዲያሰፍሩ ከፈቀደች ኢትዮጵያ ታላቁ ህዳሴ ግድብ መገንባት ከጀመረችበት ጊዜ አንስቶ በግብጽና በኢትዮጵያ መካከል ላሉ ውዝግቦች መነሻ የሆኑ ችግሮችን በመፍታት ተጠቃሚነቷን እንደሚያረጋግጡ ቃል መግባታቸውን ተከትሎም ግብጽ የትራምፕን ሀሳብ ውድቅ ማድረጓ የግብጽ ከፍተኛ የዲፕሎማቲክ ምንጮች ጠቅሶ ኒው አረቢያ የዜና ወኪል ዘግቧል። አሜሪካ ለካይሮ ያቀረበችው ሀሳብ በታላቁ የኢትዮጵያ ህዳሴ ግድብ ላይ የተፈጠረውን አለመግባባት ለመፍታት የትራምፕ አስተዳደር ተጠቃሚነቷን ለማረጋገጥ ቃል የገባ ሲሆን፣ በምላሹ ግብጽ እስራኤል የምታፈናቅላቸውን በሚሊዮን የሚቆጠሩ ፍልስጤማውያንን በራፋ ድንበር አቅራቢያ በሚገኘው የማጎሪያ ካምፕ ውስጥ ለመገደብ ያቀደችውን እቅድ መደገፍ ይኖርባታል። ይህንን ተከትሎም በግብጽ በኩል በሀሳብ እንደማይስማሙ ገልጸዋል። የካይሮ ባለስልጣናት እቅዱ ፍልስጤማውያንን ድንበር አቋርጠው ወደ ግብጽ ለመግባት አንድ እርምጃ አድርገው ይመለከቱታል ያለው ዘገባው፣ የጋዛን ህዝብ ወደ ራፋ ማፈናቀሉ በግብጽና በእስራኤል መካከል ቀጥተኛ ግጭት እንዲፈጠር ማድረጉ የማይቀር መሆኑንና የዋሽንግተንን ሀሳብ ውድቅ ማድረጋቸው ተዘግቧል። የዩኤስ ፕሬዝዳንት ዶናልድ ትራምፕ በጋዛ ፍርስራሾች ላይ ሪቬራ ለመገንባት ባቀዱት እቅድ መሰረት የተፈናቀሉ ፍልስጤማውያንን እንዲያቋቁሙ ግብጽና ዮርዳኖስን ጫና ለማድረግ የአባይ ግድብን ለመደራደሪያነት እያቀረቡ ይገኛሉ። የግብፁ ፕሬዝዳንት አብዱልፈታህ ኤልሲሲ የብሔራዊ ደህንነት ቀይ መስመር በማለት ጥያቄዎቹን ደጋግመው ውድቅ አድርገዋል ሲል ያስነበበው ኒው አረቢያ የዜና ወኪል ነው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።